አንቺ ማር፣ ሀና መርዝ ብታቀርብ ሀና ያቀረበችውን መርዝ ነው መብላት የምፈልገው።
ምን ነው ለመሞት ፈልገሽ ነው?
በፍጹም። የሚገለው ሀና የምታቀርበው መርዝ ሳይሆን አንቺ የምታቀርቢው ማር ነው።
ይህን ያህል ቤት ለእርግብ መስጠት ግን ተገቢ ነው?
ቆይ ለምናሴና ለሰላም ቤት ስንገዛ ለምን እንደዛ አላልክም?
እነሱማ ልጆቼ ናቸው።
ሀሴት ዲቃላ ናት እያልከኝ ነው?
ስማ እንዴ ሜሉ፣ እንዴት አሰብሽው?
እዛ ቤቱ ሲጀመርም ከማየ ውጪ ማንም አይፈልገኝም።
ቆይ ለምን እንደዛ ታስቢያለሽ?
ቤት ስገባ ፊታችሁ እንዴት እንደሚገርፈኝ አንድ ቀን እኔን ሆነ ብታየው ጥሩ ነበር።
ቤት ልትገዙላት ነው እንዴ?
አይ አዲስ ቤት ሳይሆን ካሉት ቤት ውስጥ አንዱን እኮ በስሟ ለማስደረግ ነው።
ቆይ እናንተ ሰዎች አብዳችኋል እንዴ?
እንዴ ሰላምዬ ተረጋጊ እንጂ አባትሽ ነው እንዲህ የምታናግሪያቸው?
እንዴ ቆይ እንዴት ነው የማልናገረው? እማዬ ያበደች እንደሆነ አብሮ እሱም ማበድ ነበረበት።
ምን ላድርግ ሰላምዬ፣ አስጨነቀችኝ እኮ።
እኛ እኮ የእርግብን ጉዳይ ተውት ስትል አምነንህ ነበር የተውንልህ። አንተ ጭራሽ ቤት ልትሰጣት ነው?
ኧረ እባክሽ ቀስ በይ። ቀስ ብሎ ማውራት እኮ ይቻላል።
አባዬ ይሄ ቤት የእርግብ ሳይሆን የሀና ነው።
እንዴ ሰላምዬ ምን እያልሽ ነው? እኔ ደግሞ ምን ቤት ነኝ?
አንቺ አያገባሽም፣ ዝም በይ። አባዬ እውነት እማዬ ይሄን ነገር ስታደርግ ዝም ብለህ ካያት የኔና ያንተ ነገር መጨረሻችን ይሆናል። እሺ።
ባለፈው 50,000 ብር ስጠይቅ የነበረው ከማን ነው?
ምን ከየት ሰማ?
ሀኒ ግን ምን አስቀይሜሽ ነው?
አይ እትዬ አስቀይመውኝ ሳይሆን ትላንት ለእርግብ ቤት ሊገዙላት እንደሆነ ስለሰማሁኝ መሰለኝ።
ታዲያ ለእርግብ ቤት ብገዛላት ከአንቺ ጋር ምን አገናኘው?
እትዬ አሁን የእናንተ ልጅ አለመሆኔን አምኜ መቀበል ጀምር ነው።
የሀና አባት እየተከታተለ በጣም እያስቸገረኝ ነው።
እየተከታተለኝ ነው ማለት ምን ማለት ነው?
በየሄድኩበት ሰው እየላከ ያስፈራራኛል። ሱቄ ድረስ እየመጣ ያስጠነቅቀኛል።
ምን ብሎ?
እኔ አላውቅም። ባለፈው እንደውም ገንዘብ ካልሰጠሽኝ ብሎ ከፍቅረኛ የ50,000 ብር ተቀብዬ ነው የሰጠሁት።
አንቺ ምንድን ነው የምታወሪው? ወሬኛ።
ወንድሜ አትቆጣኝ እንጂ ስለ ገንዘቡ እንደሆነ አንተም ታውቃለህ። እንዳትዋሽ።
አባትሽ እርግብን እየተከታተሏት እንደነበረ አስፈራርተውም ገንዘብ እንደተቀበሏት ምናሴንም ሊገሉት የነበረው እሳቸው መሆኑና እውነት ነው ግን?
ምን ነው ደነገጥሽ? እውነትሽ ተጋለጠብሽ አይደል?
እርግብ አሁንም ከአወዳደቋ እንዳትተርፍ አድርጋ ደና ሴራ እያሴረች ነው። እሷ በምታደርገው ነገር ሁሉ በጣም ከፍ እያለች እየመሰላት ነው። ከዛ ስትወድቅ ደግሞ ከውድቀቷ አትተርፍም፣ ሀና እንዳለቻት ማለት ነው። ዛሬም በድጋሚ ሀና ላይ ያሴረችው ሴራዋ ተሳክቶላታል ማለት ነው። ይሄ ደግሞ የሆነው በሀና ስህተት ነው። ሀና ባለፈው በፈጠረችው ስህተት ነው። ሀና አባቷን ቁጭ አድርጋ እርግብን እየተከታተላችሁ ያላችሁ ሰዎች እናንተ ናችሁ እንዲህ ብላ እግሩ ላይ ወድቃ ስትለምነው፣ አቶ ኖላዊ ደግሞ በጣም ስላሳዘነችው እያለቀሰችላ ስትለምነው አዎ እኛ ነበርን ስንከታተላት የነበረው ብሎ ሲነግራት ሀና እዛ ጋር እሷን መከታተል እንዲያቆምና እሷ ምንም አይነት ቤተሰብ እንደማትፈልግ አባቷን ብቻ እንደምትፈልግ ነግራው ነበር። ከዛም በኋላ ከተለያዩ በኋላ ቀጥ ብላ እነ ሜላት ቤት ሄዳ እርግብን ጠርታት፣ ምንም የማታውቅ እርግብን ጠርታት ይቅርታ ልጠይቅሽ ነው የመጣሁት፣ እስካሁን ሲከታተሉሽ የነበረው አባቴ ናቸው ብላ እሷ በነገረችው ነው። እርግብ ያኔም ተናግራ ነበር። ሀና አገኘሁሽ አሁን ሰራልሻለሁ ባለቻት መሰረት ያንን ነገር ተጠቅማ ነው ያንን ነገር ይዛ ዛሬ ላይ ሀናን እያጠቃቻት ያለችውና እኔን ሲከታተለኝ የነበረው የሀና አባት ነበር። ይባስ ብሎ ደግሞ አስፈራርቶ 50 ሺህ ብር ተቀበለኝ። ምናሴንም ሽጉጥ ደቅኖ ሲያስፈራራው የነበረው የሀና አባት ነው ወይ ደግሞ ሰው አስቀጥሮም ሊሆን ይችላል ብላ ቤተሰብ ቁጭ አድርጋ ቤተሰብ ፊት ለፊት ሀናን ለማዋረድ ሞክራ ነበር። ከዛ ውስጥ ያመነው ሜላት ነች እንጂ ሌላ ሰው ማንም እርግብን አላመናትም። ሜላት አሁንም የሀናን ነገር በጣም ትጠራጠራለች። እርግብ የምትላትን ነገር እሷ በቀላሉ ታምናለች። ለሌላ ሰው የሚታይ ነገር ለምን ለሜላት አልታይ እንዳለ ባናውቅም ግን ዛሬ እንደውም ቤት እገዛላታለሁ፣ ቤቱን በእሷ ስም አረግላታለሁ ብላ ቆርጣ ተነስታ ነበር። እሷ እንደውም ያሰበችው የሰላምን ቤት ነው። የሰላምን ቤት ወደ እርግብ ለማድረግ አስባ ነበር። እሷ በምታደርገው ነገር መስፍንም ተቃውሟት ነበር። ከዛም በኋላ ስታስበው ወይ ሌላ ቤት አዲስ ቤት እንገዛላታለን ወይ ደግሞ እሱኑ ስሙን እናዞርላታለን ብላ ነበር እንቅስቃሴ ስታደርግ የነበረውና ትንሽ እንደውም መለስ ያለችው ሀና ነገሩን ከሰማች በኋላና በጠዋት መታ ሜላትን ስለናፈቅሽኝ ነው በጣም ናፍቀሽኝ የመጣሁት ካለቻት በኋላ ነው እኔ ካሁን በኋላ በቃ የዚህ ቤት ልጅ እንዳልሆንኩ እርግጠኛ ሆኛለሁ፣ በፊት የሆነ ተስፋ ነበረኝ የሚለውን ሀና ከነገረቻት በኋላ ነው ሜላት እንደውም ትንሽ መጠራጠር የጀመረችው። ሀና እስከዛ ድረስ የሆነ ተስፋ ነበራት እዛ ቤት ውስጥ በቃ የሆነ የወይዘሮ ሜላት ልብ ይራራል፣ የእሷ ልብ ይመለሳል የሚለውን እያሰበች ነበር። በመጨረሻም ተስፋ የቆረጠችው ሜላት ለእርግብ ቤት ልትገዛላት ነው የሚለውን ከሰማች በኋላ በቃ እትዬ የኔን ልጅነት በቃ ፈጽሞ አልተቀበሉም ማለት ነው። እርግብ ልጇ እንደሆነች በቃ እሷ እርግጠኛ ሆናለች ማለት ነው። ካሁን በኋላ ምንም ተስፋ የለኝም የሚለው ነው። እንደውም ቤቷ ገብታ በጣም ተከፍታ በራሷ አዝና ሌሊቱ ሙሉ ያንን ነገር ስታሰላስል አደረችና በጠዋቱ ደግሞ መታ ሜላትን ናፍቀሽኝ ነው የመጣሁት ያለቻት ማለት ነው። ያው እሷ እናቷ እንደሆነች እርግጠኛ ነች፣ ግን ሜላት ወደ ራሷ ልታስጠጋት አልቻለችም።
እንደ ልጅ እሷን ልታቀርባት አልቻለችም እንጂ ሀና ሁሉንም ነገር ታውቃለች። መስቀሏንና ፎቶዋን ሰርቃ እርግብ እዛ ቤት ልጅ ነኝ ብላ እንደገባች ታውቃለች። ግን ሜላት ይሄንን ነገር ልትቀበል አልቻለችም። ሜላት በቃ እርግጠኛ የሆነችው ባለፈው የዲኤንኤ ውጤት ከመጣ በኋላ ነው። እሷ ያን ነገር እርግጠኛ ሆና በቃ ሀና ልጅ አይደለችም እርግብ ናት ልጅ የሚለውን የወሰደችውና ከዚህ በፊትም በአቮካዶም የሆነ ነገር ጠርጥራ ነበር። ዛሬ መስፍን እንደነገራት በአቮካዶ ባዩሽ ተንኮለኛዋ ለእርግብ መድኃኒት ሰጥታ ነበር። አቮካዶ እንዳሳመማት አርጋ ያንን ነገር ለሜላት ትንሽ የሆነ ነገር ብልጭታ የተፈጠረላትን ያንን ነገር ያጠፉባት ማለት ነው። ሜላት በቃ የሆነ ነገሯ ውስጧ ሀናን ይፈልጋታል። ዛሬም አስቴር እንደነገረቻት የእናትነት አንጀትሽን አዳምጪ፣ ስሜትሽን አዳምጪ እንዳለቻት ተረጋግታ ያለውን ነገር ስሜቷን ብታዳምጥ ግልጽ ይሆንላት ነበር። እሷ ግን ቁጭ ብላ ወደ ውስጧ ወደ ራሷ ማዳመጥ አልፈለገችም። ከሷ አልፋ አያቷ ሀና ነች ልጄ እንደሆነች የሚሰማኝ እያለች እንደውም ከሳቸው በላይ እኮ ሜላት ነበረች ማን ልጅ እንደሆነ እንደዚሁ የእናት አንጀቷ ሊነግራት የሚገባው። እሷ ግን ተረጋግታ ስሜቷን ስላላዳመጠች ነው። ስሜቷን ብታዳምጥ ኖሮ ያለው ነገር ግልጽ ይሆንላት ነበር። በጸባይ ራሱ ሲታይ እኮ ከዛ ቤት እርግብ በጣም ልዩ ነች። ምናቸውም የዛ ቤት አባል አትመስልም። በዚህ ራሱ ሜላት የሆነ ነገር መጠራጠር ነበረባት። በራሷ መንገድ ነገሩን ማጣራት ሲገባት በቃ እሷ እንደውም ጭራሽ እርግጠኛ ሆና በቃ ዛሬ ለእርግብ ቤት እንገዛላታለን ብላ ካርታና ፕላኑን ለመስፍን አሳይታ የሰላምን ወይ ወደ እሷ ቤት እናርግላት እንዴ እያለች የሰላምን ቤት ወደ እርግብ ሊያዞሩ ነበር። ሰላም ደግሞ ይሄን ነገር ስትሰማ እሷ ለነገሩ የሰማችው የእሷን ቤት ወደ እርግብ ማዞሩን ሳይሆን ለእርግብ ቤት ሊገዛላት ነው የሚለውን ስትሰማ ሰላም በጣም ተናዳ ነበር፣ ተቆጥታ ነበር። ምናሴም ነገሩን አልተቀበለውም፣ ምንም ሊስማማባት አልቻለም። ለእርግብ ቤት ይገዛል የሚለውን እሱም ሊቀበለው አይፈልግም። ከዛ ቤት ውስጥ በቃ ለእርግብ ቤት ለመግዛት ቆርጣ የተነሳችው ሜላት ነች እንጂ መስፍንም ያንን ነገር በቃ ምንም ሊስማማው አልቻለም። ግን ሜላት ከምትቀየመው፣ ከምትናደድበት፣ ከምትቆጣው በቃ የፈለገችውን ነገር ታድርግ ብሎ በጣም ስለሚወዳት ነው እንጂ እሱም ይሄ ነገር እንዲሆን አልፈለገም። ተረጋግታ ያለውን ነገር ቀስ እያለች ነገሮችን በራሳቸው መንገድ ቢያጣሩ ይሻል ነበር እንጂ ሜላት ዛሬ ስህተት ሰርታ ነበር። ግን ሀና እቤት መታ እያለቀሰች ሀና በጣም ከፋኝ ብላ ከነገረቻት በኋላ ነው ሜላት እንደውም በመኪና ከመስፍን ጋር እየሄዱ መኪና ውስጥ ሆና ስታሰላስለው የሆነ ነገር ቅር አላት። በቃ ቤቱን ለመግዛት ቤቱን ስሙን ለመዘዋወር ስትሄድ የሆነ ነገር ያዛረጋትና በቃ አሁን ብቻዬን የምሆንበት ቦታ ውሰድኝ ያለችና ትንሽ ወደ ራሷ መለስ ያለችና እንደውም ወደ ቤት ተመልሳ አስቴርንም ስትጠይቃት ነበር። አንቺ ቆይ ምን አይተሽ ነው ሀና ነች ልጅሽ እርግብ አይደለችም የሚለውን ያየሽውን ነገር ንገሪኝ ብላ ስትጠይቃት ነበር። መስፍንንም ስትጠይቃት ነበር። መስፍንም እሱን የታየውን ነገር ነግሯታል። አስቴርም በቃ ስሜቷን ማዳመጥ እንዳለባት ነግራት ነበር። ግን ሜላት አሁንም ልትረጋጋ አልቻለችም። ጭራሽ ዛሬ ደግሞ እርግብ ባሴረችው፣ እርግብ በሰራችው ስራ እርግብ እዛ ፊት ለፊት እንደ ቤተሰብ አስቀምጣ የሀና አባት እንደዚህ ያደረገኝ አስፈራርቶ ብር ተቀበለኝ የሚለውን ስትነግራት ጭራሽ ተመልሳ ደግሞ ሀናን በጣም የምታሳፍሪ ልጅ ነች፣ በጣም ታሳፍሪያለሽ ብላ ሀና ላይ መቀየሯን እዛ ጋ ስታሳያት ነበር ማለት ነው። ለነገሩ የዛሬው የእርግብ እቅድ እንዲሳካላት ያረጋት የሀና ሞኝነት ነው። መቼም ሞኝነት ነው የሚባለው እንጂ ሌላ ነገር አይባልም። ባለፈው እሷ በቃ እርግብ ስለደወለችላት እርግብ አውቃ ልትቀርባት ባደረገችው እንቅስቃሴ ነው እርግብን አመነቻትና የዋነች ምንም አታውቅም በቃ የዋነች ብላ አባቷ እርግብን እየተከታተሏት እንደነበረ የነገራትን ለራሷ እርግብ ሳትጠይቃት ምንም ሳትል ለራሷ ቀጥ ብላ በእግሯ ሄዳ ቤት ድረስ እርግብ ዛሬ ይቅርታ ልጠይቅሽ ነው የመጣሁት፣ እስካሁን ሲከታተልሽ የነበረው እኮ አባቴ ነው ብላ የነገረቻት እንጂ እርግብ በምንም ተአምር አታውቅም ነበር ማለት ነው። እሷ እንደውም አንዳንድ ሰዎች ሲከታተሏት የባዩሽ ሰዎች እንደሆኑ አውቃ ነበር። ሀና ቤት መታ የኔ አባት ነበር ሲከታተልሽ የነበረው ካለቻት በኋላ ነው ለካ ባዩሽ ውሸቷን ነው ምላስ ብቻ ነች እንጂ ምንም አታመጣም ብላ ባዩሽ ራሱ አስቀምጣት ባለፈው ለካ አንቺ አይደለሽም ስትከታተይኝ የነበረው ሌሎች ሰዎች ናቸው፣ አንቺ ምላስ ብቻ ነሽ አውቀሽ አታለሽ 50 ሺህ ብር ተቀበልሽኝ ብላ ለባዩሽ ራሱ ነግራት ነበር። እሷ በቃ ከባዩሽ ወርዳለች። ይከታተሉኝ የነበረው የሀና አባትና እሱ የቀጠራቸው ሰዎች ናቸው የሚለውን ያሰበችው እንጂ ባዩሽን ረስታለች። እሷ ባዩሽ የሆነ ሰው ቀጥራ እርግብን እንዲከታተላት ያደረገችውን ትታለች። አሁን እሱ ደግሞ ባዩሽ ባለፈው በነገረችው መሰረት አግቶ ወስዶ ደና አድርጎ ከገረፋት እንዳትጎዳ፣ ባዩሽ ባለፈው እንዳለችው እንዳትጎዳ አድርጎ ደና አድርጎ ከገረፋት አሁንም እሷ የምትለው የሀና አባት ነው እንደዚህ ያስደረገኝ ማለቱ አይቀርም። አሁን ባወራችው ወሬ ቤተሰቡ ውስጥ የሆነ ብዥታ ፈጥራለች። በዚህ መሀል ደግሞ ባዩሽ ባለፈው የቀጠረችው ሰውዬ አግቷት ደና አድርጎ ከቀጠቀጣት በኋላ ስትመለስ አሁንም የሀና አባት የቀጠረው ሰው ነው እንደዚህ ያስደረገኝ ስትል በቃ ቤተሰቡ የሆነ ነገር መጠራጠር ውስጥ ይሄዳል ማለት ነው። በእርግጥ ሌሎቹ አላመኗትም፣ የእሷ ሴራ እንደሆነ ነበር ሁሉም የተጠራጠረው። ግን የሆነ ብዥ የሚል ነገር ፈጥራባቸዋለች። ሜላት ግን በቃ የሀና አባት ነው እንደዚህ ያስደረገው የሚለውን እሷ እርግጠኛ ሆናለች። ሜላት በጣም የምታስገርም ነገር እርግብ የምትነግራትን ነገር ከመጠራጠር ይልቅ ሙሉ ለሙሉ እውነት ነው ብላ ነው የምታምነው። እሷ በቃ የሆነ ነገር ከተፈጠረ የማታምናት ሀናን ብቻ ነው እንጂ ሌሎች ሰዎችን ታምናለች። አሁን ደግሞ እዚህ ጋር እርግብ ታግታ ከተቀጠቀጠች ባለፈው ራሱ ሰው ቀጥሮ ልጄን እንደዚህ በሽጉጥ ሊገሉት ነበር፣ አሁን ደግሞ እርግብን አግቶ ቀጠቀጧት የሚለውን ሌላ ጥል መፍጠሯ አይቀርም ማለት ነው። አስቴር ደግሞ እዚህ ጋር በጣም ደስ የምትል ነገር በጭራሽ እርግብን አታምናትም። የፈለገች ነገር ብታወራ እርግብን ልታምናት ፈቃደኛ አይደለችም። ከሀና ጋር እንደውም ሳሎን ላይ ሲጫወቱ ልትገልሽ ከነበረች ልጅ ጋር እንዴት ነው የምትጫወቺው ብላት ነበር እርግብ። እዛ ጋር ደግሞ አስቴር በጭራሽ እሷ እንደዛ እንደማታደርግና እንደውም እንደዚህ አይነት ነገር ሊያደርግ የሚችል አንቺ ብቻ ነሽ እንጂ ሌሎች ሰዎች እንደዚህ አያደርጉም ብላ ነግራት ነበር ለእርግብ ማለት ነው። አሁንም አስቴር እርግብ የሆነ ነገር እየዋሸች እንደሆነ በጣም እርግጠኛ ሆናለች። ለሜላት ራሱ እየነገረች ያለችው ችግሩ አንቺ ጋር ነው፣ መጀመሪያ የውጭ ሰው ከማለት ይልቅ ቤትሽ ያለውን እባብ አስወግጅ እያለቻት ነው። ሜላት መቼም ስለ እርግብ የሚነገራትን ነገር አታምንም። እሷ እንደውም የምታስበው የሆነ የዛ ቤት አባል የሆነ ሰው እርግብ እንደዚህ ነች እንደዚህ ነች ብሎ ከነገሯት እሷ በቃ የምታስበው ለልጅቷ በጣም ጥላቻ ስላላቸው አውቆ የማይሆን ነገር እየፈጠሩ ነው የሚነግሩኝ ብለው ነው የሚታስበው እንጂ ምን ተጠራጥሮ ነው ምን አይቶ ነው የሚለውን ለማጣራት አትሄድም።